የማነበው ቁጥር የሚገኘው ምዕራፍ 27 ሐዋርያት ሥራ ቁጥር 25ን ብቻ ነው የማነበውና ጠቅላላ ሐሳቡን በኋላ እናየዋለን ከፋፍለን። በጌታ ስም አነበዋለሁ። ሐዋርያት ሥራ ምዕራፍ 27 ቁጥር 25። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። ደግሜ አነበዋለሁ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ እንደተናገርክ እንዲሁ የምታደርግ አምላክ እንደሆንክ ጳውሎስ እንዳመነ እኛም ዛሬ እናምን ዘንድ፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ተብሎ እንደተጻፈ ቃል በፍጹም ግልጽነት ይምጣልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የደከመች ነፍስ ብትኖር፣ የዛለች ብትኖር፣ ጌታ የምታመነታ ብትኖር፣ ዛሬ ከቃል የተነሳ የተፍገመገመ ሁሉ እንዲጸናና እንዲበረታ፣ የወደቀው እንዲነሳ፣ የሳተው እንዲመለስ በኢየሱስም ቃልህ እያንዳንዳችንን ያገኘን። ቃልህ እነሆ መድኃኒት ነው። ቃልህ ፈዋሽ ነው። ቃልህ ምግብ ነው። ጌታ ሆይ መግበን። ንግግር ብቻ አይደለም፣ ጽሁፍ ብቻ አይደለም። ቃልህ እንጀራ ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣም ተብሏልና ነፍሳችንን መግበህ ታጀግናት ዘንድ ታበረታት ዘንድ ጸለይን። ጊዜውን ስፍራውን እያንዳንዳችንን ተቆጣጠረን በኢየሱስ ስም አሜን። ደግሜ አነበዋለሁ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። የስብከቴ ርዕስ የእግዚአብሔር ማዳን ወይም ድነት ከህይወት ማዕበል የሚል ነው። የእግዚአብሔር ማዳን ወይም ድነት ከህይወት ማዕበል፣ God's salvation from the storm of life የሚል ነው። ምዕራፍ 27 44 ቁጥሮች ናቸው ያሉት። በሶስት ከፍየዋለሁ። አንደኛው ከ1 እስከ 12 ያለው ነው። እግዚአብሔር ከችግር ያድናል ወይም ነፃ ያወጣል። God brings deliverance from difficulties። አስቸጋሪ ከሆኑት ውስጥ እግዚአብሔር ነፃ ያወጣል፣ ያድናል የሚል ነው። ሁለተኛው ይሄ ረጅም ቁጥር የያዘ ነው። ከ13 እስከ 38 እግዚአብሔር ከአደጋ ያድናል ወይም ነፃ ያወጣል። God brings deliverance from disaster የሚል ነው። ሶስተኛው እግዚአብሔር ከውድመት ያድናል ወይም ነፃ ያወጣል። God brings deliverance from devastation ወይም ደግሞ destruction። Devastation ማለት ውድመት ማለት ነው። Destruction ም ተመሳሳይ ነው። የቅድሙ ግን disaster ያልኳችሁ ከአደጋ ነው። ስለዚህ እግዚአብሔር difficult ከሆነ ነገር፣ አስቸጋሪ ከሆነ፣ disaster አደጋ ከሆነ፣ devastation ወይም ደግሞ destruction ከሆነ ነገር እግዚአብሔር ያድናል የሚል። የጳውሎስ የ missionary journey ን እንደ introduction እሰጣችኋለሁ። በአራት እንከፍለዋለን። First journey ውን ወይም ደግሞ የመጀመሪያ missionary journey ያደረገው ሐዋርያ ሥራ ምዕራፍ 13 እስከ 14 ያለው ነው። ይሄ ከበርናባስ ጋራ ከአንጾኪያ ሶሪያ ተነስቶ ነው። ከሶሪያ ካለችው አንጾኪያ ተነስቶ፣ ሌላ አንጾኪያ ስላለች ነው ከሶሪያ የሚለው፣ እና ተነስቶ ወደ በቆጵሮስ አድርጎ፣ ይሄ በርናባስ ሀገር ነው ቆጵሮስ ማለት ነው። እና በታናሹ እስያ የዛሬው ቱርክ ማለት ነው በኩል ተጉዟል። በአንጾኪያ፣ በኢቆንያ፣ በልስጥራ፣ ልስጥራ ጢሞቴዎስን ያገኘበት ነው። ሌላ በቤሪያ እና በነዚህ በገላትያ አካባቢ ቤተክርስቲያንን አቋቁሞ ነው በመጀመሪያው missionary journey። ይሄ ከ46 እስከ 49 AD ወይም ዓመተ ምህረት ነው። ሁለተኛው missionary journey በአውሮፓ ነው። በአውሮፓ ይሄ ከሐዋርያ ሥራ ምዕራፍ 1536 እስከ 1822 የምታገኙት ነው። ይህ ጉዞ ቀደም ሲል ያው እንግዲህ አብያተ ክርስቲያንን ያቋቋመው የመቄዶንያ ሰው ናና ተሻግረ እርዳን በሚለው ራእይ ተመርቶ ነው የሄደው። እና በዛ አካባቢ እንግዲህ ወደ ፊልጵስዩስ ሄደ፣ ተሰሎንቄ፣ ከዛ ቤሪያ፣ አቴንስ፣ ከዛ አኪያ ወይም ደግሞ ቆሮንጦስ አካባቢ ያው 18 ወር፣ 1 ዓመት ከ6 ወር ነው የቆየው በቆሮንጦስ። እና ክርስትና በአውሮፓ ያስፋፋበት ነው። ከ50 እስከ 52 ነው። ሌላው ጳውሎስ ሶስተኛ ሚሽነሪ ጉዞ ያደረገው ይሄ ከምዕራፍ 18 23 እስከ 21 እስከ 14 ታገኙታላችሁ። ጳውሎስ ዋነኛ ያተኮረው ኤፌሶን ላይ ነው። በኤፌሶን አካባቢ ነው። ያው 2 ዓመት ከምናምን ወደ 3 ዓመት ነው አሳለፈ የሚባለው እና ከ53 እስከ 58 ነው። በዚህ በመቄዶንያ ግሪክ አካባቢ ጎብኝቷልም እና ኤፌሶን ላይ ግን ትኩረት ሰጥቶ የቆየበት ነው። የዛሬው ግን አራተኛው ብዙ ጊዜ ሚሽነሪ ጉዞ አይሉትም፣ ግን ነው። እኔ እንደሆነ በኋላ በቃሉ እናየዋለን። የጳውሎስ የሚሽነሪ ጉዞ ይሄ ምንም ታስሮ ቢሄድ ወደ ሮምም ይሄ ከ27 እና 28 የሚያሳየው ምዕራፍ 27 እና 28 የጳውሎስ የሮም ጉዞ ነው። ይሄ ከ59 እስከ 63 ጳውሎስ እስከ ሞተበት ድረስ ማለት ነው፣ ወደ አባቱ እስከሄደበት። Okay፣ ጳውሎስ ለምን ወደ ሮም ተጓዘ? ወደ እነዛ ሶስቱ point ላይ በኋላ መጣበታለሁ። ጳውሎስ ለምንድን ነው ወደ ሮም የተጓዘው? አራት ነጥቦች እናያለን። አንደኛው ወደ ቄሳር ይግባኝ ብሎ ነው። ሁለተኛ የሚስዮናዊ ጉዞውን ስላልጨረሰ ነው። ሶስተኛ የጸሎቱ መልስ ነው። አራተኛ የሩጫው ማክተሚያ ወይም ማብቂያ ቦታ ስለሆነ ነው። እስቲ ወደ ቄሳር ይግባኝ ብሎ እንደሄደ ጳውሎስ ከዚህ በፊት ታሪኩን እንደምታውቁት በኢየሩሳሌም እስር ይጠብቃል ተብሎ ተያዘ። በእርግጥንም እስር ጠበቀው። ከዛ ሻለቃው ወዴት ላከው? ወደ ቂሳሪያ ላከው። ቂሳሪያ ማለት የይሁዳ ነገስታቶች የሚኖሩበት ነው እና ፊልኪስ የተባለ ሰው እዛ ይኖር ነበር፣ አገረ ገዢው። በፊልኪስ ፊት ቀረበ። ዱሪሲላ የተባለች ሚስት ነበረችው። በሁለቱ ፊት ቀረበ። ከዛ ፊልኪስ ሲሻር ደግሞ ፊስጦስ ነው የነገሰው። ፊስጦስ ወደ ይሁዳ ሄደህ ትፋረዳለህ አለው። አይ እኔ ወደ ቄሳር ይግባኝ ብሎ ከዛ በኋላ ለ2 ዓመት በቂሳሪያ ቆየ እና ወደ ቄሳር ይግባኝ ያለው በፊስጦስ አገረ ገዢው ፊት ነው። ከዛ አግሪፓ የገሊላውና እንደገና ደግሞ የቤሪያ ገዢ የነበረ አግሪፓ እሱ ፊት ደግሞ ቆመ። ምክንያቱም የአይሁዳዊ ስለሆነ የዱሪሲላ ወንድም ነው አግሪፓ እና በርኒቄ የተባለችም እህት አለችው እና በእነሱ ፊት የቆመው በተለይ በርኒቄና አግሪጳ ፊት የቆመው ለምንድን ነው? አይሁዳዊ ስለሆነ የጳውሎስ ነገር ይገባዋል። ያ theologically ሊገባው አልቻለም ፊስጦስ። ለምን? እሱ ሮማዊ ስለሆነ እና በአግሪጳ ፊት ቆሞ አግሪፓም መረመረው፣ ፊስጦስም መረመረው፣ ፊልኪስም መረመረው። ይሄ ሰው እንኳን ለሞት ለእስራት አይገባውም ተብሎ ሊለቁት ሲሉ ጳውሎስ ግን ይግባኝ ስላለ ሮማዊ ዜግነት ስላለው የግድ ሮም መሄድ ስላለበት ይሄ ተወሰነ። Finally የሮም ጉዞ ይግባኝ ስላለ ወደዛ ሄደ። ግን ይሄ ሁሉ ከመሆኑ በፊት ኢየሩሳሌም እንደተያዘ እግዚአብሔር በሌሊት መጥቶ ተናግሮታል። Mission ህን አልጨረስክም ብሎ እግዚአብሔር ምንድነው? ሐዋርያ ሥራ ምዕራፍ 23 ቁጥር 11 ላይ በሁለተኛው ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜ ትመሰክርልኝ ዘንድ ይገባሃል፣ አይዞህ ብሎታል። ይሄ ቃል መፈጸም አለበት። ምክንያቱም ጳውሎስ ዝም ብሎ vacation ወይም ደግሞ እንደ ማንኛውም ሰው የተጓዘው ጉዞ አይደለም። እግዚአብሔር አስቀድሞ ነግሮታል። ወደዛ የምትሄደው ኢየሩሳሌም እዚህ ታስረህ እንደመሰከርክልኝ እዛም ገና በሮሜ ትመሰክርልኛለህ ስላለው ይሄ ቃል ነው ይዞት ወደ ሮም የሄደው። ስለዚህ ሚስዮናዊ ጉዞን አልጨረሰም ማለት ይሄ ነው። ምዕራፍ 27 23 እስከ 24ም ጌታ በወጀብና በአውራቂስ ወጀብና ማዕበል ውስጥ ሆኖ በሌሊት አሁንም መጥቶ ጌታ ምን አለው? የእርሱ የምሆን ደግሞ የማገለግለው እግዚአብሔር መልአክ በዚህች ሌሊት በአጠገቤ ቆሞ ነበረ። እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። አያችሁ፣ confirm አደረገለት። አሁንም በቄሳር ፊት ትቆማለህ፣ እዚህ በወጀብ አትሞትም፣ ስለዚህ አትፍራ ብሎ፣ ስለዚህ mission ኑን ስላልፈጸመ አራተኛ የሚስዮናዊ ጉዞ ያልኩትም ደግሞ ሌሎች እንደሚሉት ለምንድን ነው? አንዳንዶች ሶስት ብቻ ነው የተጓዘው ይላሉ። አራት ነው የምለው። ይሄ ጳውሎስ እግዚአብሔር ከአንዴም ሁለቴ ቄሳር ፊት ትቆማለህ፣ በሮሜ ትመሰክርልኛለህ ስላለው ምስክርነቱ እስከ ሮም ድረስ ስለሆነ ይሄ task ኡን ወይም mission ኑን አልጨረሰም ማለት ነው። ስለዚህ ጳውሎስ ለሚስዮናዊ ጉዞ ነው የሄደው። ሶስተኛው ጳውሎስ ለምንድን ነው ወደ ሮሜ የሄደው? የጸሎቱ መልስ ስለሆነ ነው። ሮሜ 1 ከ8 እስከ 15። በጸሎቴ ሁልጊዜ አስባችኋለሁ። አሁንም ደግሞ በመጨረሻ በእግዚአብሔር ፈቃድ ወደ እናንተ እንድመጣ መንገድ ይከፍትልኝ ዘንድ እጸልያለሁ። ጌታ መንገድ እንዲከፍትልኝ እጸልያለሁ። እንድትጸኑ የሚያስችላችሁ መንፈሳዊ ስጦታ አካፍላችሁ ዘንድ። ለምን? የአሕዛብ ሐዋርያ ስለሆነ፣ የሮሜ ሰዎች የአሕዛቦች ስለሆኑ ላያችሁ እናፍቃለሁ። ይኸውም እናንተና እኔ በእያንዳንዳችን እምነት እርስ በርሳችን እንድንበረታታ ነው። ወንድሞች ሆይ፣ በሌሎች አሕዛብ ዘንድ እንደሆነልኝ በእናንተም ዘንድ ፍሬ ለማግኘት ብዙ ጊዜ ወደ እናንተ ልመጣ አቅጄ ሳለሁ እስካሁን ድረስ ግን መከልከሌን እንድታውቁ እወዳለሁ። ግሪኮች ለሆኑትና ላልሆኑት፣ ለጥበበኞች ለማያስተውሉ ዕዳ አለብኝ። በሮም ለምትኖሩ ለእናንተም ወንጌልን ለመስበክ የምጓጓው ለዚህ ነው። ጉጉት አለው፣ ናፍቆት አለው፣ ሊያያቸው ይፈልጋል፣ ጸሎት አለው። ግን ምንም የሮም መንገድ rough ቢሆንም ግን እግዚአብሔር የጸለየውን መልሶለታል። ይሄን ናፍቆቱን ይሄን ጉጉቱን በእነሱ ዘንድ ሄዶ ፍሬ ለማፍራት የሚፈልገውን፣ ምክንያቱም እነዚህ የሮም ክርስቲያኖች በፔንቴኮስታል ጊዜ በጴጥሮስ አገልግሎት የመጡ ናቸው ወደ ጌታ። ጌታን ተቀብለው ያው በየአገራቸው ሲሄዱ እንጂ ጳውሎስ plant ያደረገው church አይደለም። በፔንቴኮስታል ጊዜ የዳኑ ናቸው። ጵርስቅላና አቂላ ግን መጥተው ስለ ሮም አገልግሎት ድንኳን እየሰፉ በቆሮንቶስ ከጳውሎስ ጋር ብዙ ተጫውተዋል። እነሱ በስደት ሄደው ስለነበረ፣ ስለዚህ የጸሎቱ መልስ ነበረ። ወገኖች፣ አንዳንድ ጊዜ የጸሎታችን መልስ እንዴት እንደሚመጣ አናውቅ። ጳውሎስ እንዲያው ጉጉቱ ናፍቆቱ ተከለከልኩ አለ። ምናልባት የእግዚአብሔር መንፈስ ከልክሎት ይሆናል። ምክንያቱም ሊያያቸው የናፈቀ፣ ሊያያቸው የጣረ ግን አልቻለም። አሁን ግን በሰንሰለት ታስሮ የእግዚአብሔር መንፈስ እዛም ትመሰክርልኛለህ ብሎ በኢየሩሳሌም ታስሮ ይግባኝ በሰንሰለት ታስሮ ነው ወደ ሮም የሄደው። አንዳንድ የጸሎት መልሶቻችን እንዴት እንደሚመለሱ አናውቅም። ያም አልያም ግን በስራትም ይሁን በወጀብም ይሁን በመከራም ይሁን እግዚአብሔር ግን ያለው ይፈጸማል። እኛም የጸለይነውን እግዚአብሔር በጊዜው መልስ ይሰጣል። ምናልባት ግን መንገዶቹ እኛ እንዳሰብናቸው ላይሆን ይችላል። የዮሴፍ ህልም የተፈጸመው፣ የዮሴፍ dream የተፈጸመው እሱ እንዳሰበው እንዳልሆነ ሁሉ አንዳንዴ ጸሎቶቻችን፣ ጉጉቶቻችን ወይም ስለ በጎ ፈቃዱ መፈለግንም ማድረግንም በእኛ የሚሰራ ጌታ በውስጣችን ያስቀመጠውን ነገር የሚፈጽመው እንደ ራሱ መንገድ አሰራር እንጂ በእኛ method አይደለም። እንደዛም ስለሚሆን ነው ብዙ ጊዜ disappoint የምንሆነው። የእግዚአብሔር ፈቃድ ይሁን ብለን ጳውሎስ ለተገለጠልኝ ነገር እኔ እምቢ አላልኩም ነው ያለው በአግሪጳ ፊት። በቃ እግዚአብሔር ለገለጠለት በምንም በኩል ይፈጸም እጁን ለሰንሰለት ሰጥቶ ሲጓዝ ነው የምናየው። ሌላው አራተኛ፣ ለምንድን ነው ጳውሎስ ወደ ሮም የሚሄደው? የሩጫው ማብቂያ እዛ ስለሆነ። የኤፌሶን ቅዱሳንን ሽማግሌዎችን ሰብስቦ ያው በቃ ሌሎችንም ወገኖች መክሯቸው ከእንግዲህ ወዲያ ፊቴን አታዩም እያለ ነው የመጣው። አጋቦስም ደግሞ ስርዓት እንደሚያገኘው ሁሉ በኢየሩሳሌም ተናግሯል። በእርግጥም የተሰናበታቸውን ሰዎች እንደማያቸው እየነገራቸው ነው የመጣው እና ሩጫው ያከተመው ሮም ስለሆነ ነው። ሁለተኛ ጢሞቴዎስ 4:6 ላይ በመስዋዕት እንደሚደረግ የኔ ሕይወት ይሰዋል፣ የሚሄድበት ጊዜ ደርሷል፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ ብሎ በሮም ሆኖ ለጢሞቴዎስ የመጨረሻ መልእክት የላከለት ለዚህ ነው። ምክንያቱም ሮም ለጳውሎስ የሩጫው ማብቂያ ነው፣ የጸሎቱ መልስ ነው፣ የሚስዮናዊ ጉዞውን የቀጠለበት ነው። አራተኛውን እንደገናም ወደ ቄሳር ይግባኝ ያለበት ነው። ጳውሎስ እንዴት ነው ወደ ሮም የተጓዘው? በሶስት trip ነው መርከብ ይዞ የሄዱት፣ በሶስት ነው። አንደኛው ከቂሳሪያ ሙራ፣ ሙራ የተባለችው ያው በቱርክ አካባቢ ያለች አገር ነች፣ ደሴት ነች። እስከ ሙራ ድረስ የተጓዙት በ first trip መርከብ ነው። ከሙራ ደግሞ ማልታ የተባለች ደሴት፣ ማለት አውራቂስ ነፋስ እያንገላታቸው ሄደው ያረፉበት ማልታ የተባለች ደሴት ድረስ በሌላዋ መርከብ ነው። እቺ መርከብ ከእስክንድሪያ ከግብፅ ስንዴ ጭና የምትመጣ ቀጥታ ወደ ሮም የምትሄድ ነች። ሌላው ሶስተኛው ግን መርከቧ ስለተሰበረች ማልታ ላይ ከቆዩ በኋላ ከማልታ ደሴት ደግሞ 3 ወር የቆየች ሌላ የእስክንድሪያ መርከብ ነበረች። እሷን ተሳፍረው ነው ወደ ሮም የሄዱት። ሶስት trip ነው ያደረጉት። የሐዋርያው ጳውሎስ የሮም ጉዞ ምን ይመስል ነበር? እስቲ ጉዞውን እንየው። የወንጌል እስረኛ ሆኖ ነው የተጓዘው። የወንጀል ሳይሆን የወንጌል። አብረውት የወንጀል እስረኞች ነበሩ። እንደገናም ደግሞ ጳውሎስ የወንጌል እስረኛ ሆኖ ነው የተጓዘው። እኛ ዛሬ መንገደኞች ነን፣ የጽዮን መንገደኞች ነን፣ ተጓዦች ነን። በምንሄድበት ሁሉ የጌታ ምስክሮች ነን። ግን በምን ታስረናል? እስራታችን በምንድን ነው? ጳውሎስስ በወንጌል ነው የታሰረው። እኔና እናንተ በምንድን ነው? ሃይማኖት ነው ያሰረን? ባህል ነው ያሰረን? ወይስ አንድ ኃጢአቶች ያልተውናቸው አሉ? በምን ታስረን እየተጓዝን ነው? አያችሁ፣ ጳውሎስ ግን በወንጌል ታስሮ ነበር የሚጓዘው። ዛሬ ቅዱሳን መንገደኞች ናቸው። ምን ቅዱሳን ብቻ፣ ያልዳኑትም እኮ መንገደኞች ናቸው። ሁላችንም destiny አለን። አማኞች ያው heaven ነው፣ እነዛ ደግሞ Hades ሲኦል ነው destiny ያቸው። ግን ሁላችንም passenger ኦች ነን፣ መንገደኞች ነን። እሺ፣ ያልዳኑትስ ታስረውም በሱስም በ drug ኡም በምኑም ታስረው ይጓዙ። እኔና እናንተ ግን የተፈታን ሰዎች አሁን በምን ታስረን እየተጓዝን? ጌታ እንደሆነ ሃይማኖተኞች እንድንሆን አልመጣም። Relationship ከእሱ ጋር እንድናደርግ ነው እንጂ religious እንድንሆን አልፈለግም። ጌታ በባህልም እንድንታሰርበት አይፈልግም። በምንም ነገር በኃጢአትም እንድንታሰር አይፈልግም። ነገር ግን እኛ የወንጌል እስረኞች ሆነን ብቻ እንድንጓዝ ነው። የጌታ ፍቅር ብቻ ነው ሊያስረን የሚገባው። በፍቅር ገመድ አስሮ ነው ጌታ የሚወስደን። ጳውሎስ ለዚህ ለወደደው ጌታ ሕይወቱን ሰጥቶ ነው እንግዲህ ታስሮ የተጓዘው። ዛሬ በምን መንገድ ነው እኛ ስንጓዝ በክርስትና ሕይወታችን በምን ታስረን ነው የሚለው እንድናስብበት እፈልጋለሁ። ሌላው ጳውሎስ የተጓዘው እጅግ አስፈሪ በሆነ ማዕበል ነው። የሮም ጉዞ ምን ይመስላል? የሮም ጉዞ rough ነው። ልከኛ የደቡብ ነፋስ የነፈሰ መስሏቸው ተነስተው ተጉዘው እጅግ አስፈሪ የሆነ ወጀብ ያለው ነፋስ ወርዶባቸዋል። ስለዚህ መንገዱ rough ነበረ። አንደኛ በሰንሰለት ተይዟል፣ በካቴና፣ ምንም ለወንጌል ቢሆንም። ሁለተኛ ወጀብ ያለበት ነበረ። ሌላው ደግሞ ካለ ፍላጎቱ ባላዋቂዎች የመጣ መከራን ነው የተጋፈጠው። ምን ማለት ነው? ምን ይላል? ቁጥር 9 ላይ ብዙ ጊዜ ካለፈ በኋላ የጦም ወራት ነበርና አሁን የጦም ወራት አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበር። ጳውሎስም እናንተ ሰዎች ሆይ፣ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው ይላል። የመቶ አለቃው ማን ዩልዮስ የተባለው ግን ጳውሎስ ከተናገረው ይልቅ የመርከቡ መሪና የመርከቡን ባለቤት ያደምጥ ነበር ይላል።
የመርከቡ መሪ ማለት ፓይለቱ፣ ካፒቴኑ፣ እንደገና የመርከቡ ባለቤት አለ። ጳውሎስን ignore አድርጎት፣ ጳውሎስን ሐሳብ idea ደፍጥጦ የማንን ሐሳብ ይቀበል ነበር? እነዚህ expert የተባሉትን። ጳውሎስ ምናልባት ጌታ ተናግሮት ነው፣ ደግሞም ወቅቱንም ያውቀዋል። ብዙ የ mission ጉዞ የተጓዘ ሰው ነው እና የጦም ወራት ካለፈ በኋላ ካለ ፍላጎቱ ካቴና ውስጥ ሰንሰለት ውስጥ ስላለ እንጂ ጳውሎስ አይጓዘውም ነበረ። ምክንያቱም ወቅቱን discern አድርጎታል። የሚኬድበት ወቅት አልነበረም። ያዘገያቸውና የጾም ወራት ያደረሳቸው ከዛ from ከሙራ ተነስተው ሲጓዙ ራሱ ንፋሱ አላደርስ ብሏቸው ነው። ሌላ ንፋስ ያሰቃያቸው ነበር። በመከራ ነው እዚህ የደረሱት። አሁን ብንቆይ ይሻላል እዚህ ደሴት ላይ ሲል አብዛኞቹ እዚህ ደሴት ላይ መቆየት አልፈለጉም። ወደ ሌላኛው ደሴት መሄድ ፈለጉ። ተዉ እያላቸው ተነስተው ሲሄዱ ነው የአውራቂስ እና ካለ ፍላጎቱ እንግዲህ ካፒቴን ነው ፓይለቱ። ይሄ ማለት የመርከቡ ባለቤት አለ፣ መርከቡን የሚነዱ አሉ። የእነሱ ሐሳብ አሸነፈና ወታደሩ በቃ እነሱን ሰማና ተጓዙ። እና ካለ ፍላጎቱ ነው መከራ ውስጥ የገባ። አንዳንዴ እናንተ ሳትፈልጉ፣ እናንተ ይምጣብኝ ሳትሉ ግድ ሆኖ በሌሎች ግፊት፣ በሌሎች ችግር ምክንያት እናንተም ችግር ውስጥ የምትገቡበት ጊዜ አለ። የሰዎች ግፊት ነው መከራው። እናንተ እኮ አትፈልጉት። ሳትፈልጉ መከራ ውስጥ ልክ ዮሴፍ ሳይፈልግ ተሽጦ ባርነት ውስጥ እንደገባ እንደዚህ አይነት ግን ጌታ ከዚህም ያድናል። ጌታ ከዚህም ያድናል። እንዳትረሱት። እግዚአብሔር ማዳን ከህይወት ማዕበል የሚል ነው ርዕሴ። ሌላው ተስፋ የሚያስቆርጥ ነበር። የሮም ጉዞ ምን ይመስል ነበረ ብንል ቁጥር 20 ላይ ብዙ ቀን ፀሐይ ከዋክብት ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ተቆረጠ ይላል። ሉቃስ ነው ይሄንን በደንብ አድርጎ የሚተርክልን የሚነግረን። ምክንያቱም ሉቃስ ከጳውሎስ ጋር አብሮ የሚጓዝ ነበረ። ስለዚህ ተስፋ የሚያስቆርጥ በሞትና በሕይወት መካከል ያለ ጉዞ ነበር። ሌላው ጠኔም ነበረበት፣ ረሃብም ነበረበት። ቁጥር 33ን ቁጥር 21ን እናንተ አንብቡት። ለ14 ቀን ምግብ አልበሉም፣ 2 ሳምንት። ምናልባት vomit ስለሚያደርጋቸው ነው ወይስ ምክንያቱም ማዕበሉ ኃይለኛ ነው፣ በዛ መሃል እንዴት ይበላልስ? ሁለተኛ ነገር እንደ ተስፋ ቆርጧል እንሞታለን ብለው፣ ስለዚህ ጠኔ ያለበት ጉዞ ነበር። ሌላው ጳውሎስ በወታደሮች ከመገደል የተረፈበት ጉዞ ነበር። የሮም ጉዞ እኮ ነው። ትመሰክርልኛለህ ብሎ ጌታ የላከው ጸሎቱ፣ ጉጉቱ፣ ናፍቆቱ ሮም በደረስኩ ያለው ጳውሎስ የሄደውን rough መንገድ ነው እያሳየኋቸው ያለሁት። 42 እና 43 እንዲህ ይላል። ወታደሮቹ ከእስረኞች አንድ ስንኳን ዋኝቶ እንዳያመልጥ ይገሏቸው ዘንድ ተማከሩ። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። አያችሁ፣ ማልታ የተባለ ደሴት ጋር ሲደርሱ ዋኝተው ያመልጡብኛል ብለው ወታደሮቹ እስረኞቹን ሊገሏቸው ነበር። እንግዲህ ጳውሎስም እስረኛ ነው ለነሱ። ጳውሎስ ግን የወንጀል ሳይሆን የወንጌል እስረኛ ነው። እነሱ ግን ወንጀለኛውንም ወንጌለኛውን ልክ ኢየሱስ ክርስቶስ ከኃጢአተኞች ጋር በመስቀል ላይ እንደተሰቀለ እሱ Christ ነው፣ እነሱ criminals ናቸው። እና ጻድቁም ኃጢአተኛውም አንድ ላይ ተሰቅለው ያው ሞትን እንደተጋፈጡ ጳውሎስም እዚህ ጋር እንዲህ ሊጋፈጠው ነበር። ግን እግዚአብሔር በቄሳር ፊት ትቆማለህ ስላለው አስመለጠው። ይህ ብቻ አይደለም። ማልታ የተባለ ደሴት ከደረሱ በኋላ መርዛም እባብ ደግሞ ሲነድፈው ብዙ ጊዜ ተሰብካችሁታል። ሐዋርያት ሥራ ምዕራፍ 28:3 ላይ እባብ ነድፎታል። መርዛም ግን ያው የጳውሎስ አምላክ ከዚህም አድኖታል። ምን ልላችሁ ነው? የሮም ጉዞ ያ ናፍቆቱ ያ ጸሎቱ እንዲህ rough በሆነ መንገድ ነው የተጓዘው። እግዚአብሔር ግን ከዚህ ሁሉ ነገር ነው ያዳነው። አጠቃላይ evaluate ስናደርገው የጳውሎስ የሮም ጉዞ ምን ይመስላል? በእኔና በሞት መካከል አንድ እርምጃ ቀረ የሚያሰኝ ነው። ይህ ብቻ አይደለም። የተፈጥሮን ጭካኔ፣ የንፋሱን ጉልበት እየደፈቀ የመታቸውን ያየበት ጉዞ ነው። እሱ በሰንሰለት ታስሮ። ይህ ብቻ አይደለም። ወደ headquarter ወደ ቄሳር መቅረብ በዛው መጠን ቻሌንጁ ኃይለኛ እንደሆነ ነው። አይታችሁ እንደሆነ በፊልኪስ ፊት ቀርቧል፣ በፊስጦስ ፊት ቀርቧል፣ በአግሪፓ ፊት። እነዚህ ጭፍሮች ናቸው በኢየሩሳሌም በገላትያ የሚያስተዳድሩ። Headquarter ኡ ቄሳር ግን ሮም ነው ያለው። እሱ ለነሱ የነገስታት ንጉሳቸው ነው። ለኛ የነገስታት ንጉስ ኢየሱስ ነው። ለነዚህ ሰዎች ግን የነገስታት ንጉስ ተብሎ የተቀመጠው ቄሳር ሮም ነው። በዛ ጊዜ እነ ኔሮ ነበሩ። Headquarter ኡ ጋር ለመድረስ ቻሌንጁ ምን አይነት ኃይለኛ እንደነበረ የሚያሳይ ጉዞ ነው። ይህ በእግዚአብሔር ዓይን ቀላል የሆነ ጉዞ ነው። ለሰው እንጂ ከባድ፣ የንፋሱ ጉልበት በሉ፣ የሰዎቹ ክፋት በሉ፣ ምኑም ነገር ቢያይል ለእግዚአብሔር ግን አሁንም በእግዚአብሔር ዓይን ይህ ቀላል እንደሆነ ጳውሎስ ያየበት። ይሄ ጉዞ ጠቅላላ evaluate ስናደርገው ሰው በብልጠቱ smart ስለሆነ፣ ሰው ደግሞ በጥበቡ ወይም ደግሞ 276 መንገደኞች ናቸው። ሰው በብዛቱም በ quantity ም በሉ በብልጠትም በሉ smart ስለሆነ በጥበብም ሳይሆን ካለ እግዚአብሔር እርዳታ መሻገር የማይችሉበት ጉዞ እንደሆነ ነው የታየ። ሌላው ይሄ ጉዞ ጻድቁም ኃጢአተኛውም በወጀብ ያለፉበት መከራ። በዚህ ዓለም ስንኖር ወገኖቼ ጻድቅም ሆናችሁ አመፀኛም የሆነ ሁሉም በዓለም ሳላችሁ መከራ አለባችሁ ብሏል። ነገር ግን አይዟችሁ ያለ ጌታ፣ እኔ ዓለምን አሸንፌያለሁ ያለ ጌታ ከዚህ አይነት ነገር ውስጥ ያድናል። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምነዋለሁ የሚላቸው ለዚህ ነው። ይሄ ጉዞ evaluate ስናደርገው የሰው ትምክትን የሚያስጥል፣ በእግዚአብሔር ብቻ እንዲደገፉ የሚያደርግ ነው። ይሄን ይመስላል። የጳውሎስ መልህቆችን እንመልከት እስቲ። Anchors። ጳውሎስ ምን መቼም መርከበኞች ሲጓዙ መልህቅ ይዘው ነው የሚጓዙት። ምክንያቱም anchors ማዕበል ስላለ፣ ወጀብ ስላለ መርከቡን ለማቆምም ሆነ በማንኛውም ነገር ብቻ ካለ መልህቅ መጓዝ አይቻልም። መርከበኛ መልህቅ important ነው። እነሱ የብረት መልህቅ ይዘው ነው። ጳውሎስ እንግዲህ እስረኛ ነው። ምን አይነት መልህቅ ይዞ ነው እዛ ታንኳ ውስጥ የገባው? Strong የሆኑ አራት መልህቆች አሳያችኋለሁ። አንደኛው የእግዚአብሔር መገኘት ብርቱ መልህቅ፣ the strong anchor of the presence of God። ጳውሎስ እግዚአብሔር ከሱ ጋር ነበረ፣ ጳውሎስም ከእግዚአብሔር ጋር ነበር። ስለዚህ ይሄንን እግዚአብሔር ይዞ ነው እዛ ታንኳ ውስጥ የገባ። የጳውሎስ አምላክ ነው ያስጣላቸው። የእነሱ ጥበብ አላዳናቸውም። የእነሱ ኃይል አላዳናቸውም። የእነሱ ጉልበት፣ የእግዚአብሔር። ኢያሱን ምን አሉት? ብቻ ከሙሴ ጋር የነበረ እግዚአብሔር ካንተ ጋር ይሁን እንጂ ኢያሱ እንገዛልሃለን ያሉት፣ እንታዘዝሃለን። ለምን? በምድረ በዳ ከሙሴ ጋር የነበረ እግዚአብሔር በባህሩም ላይ ከጳውሎስ ጋር ነበረ ልላችሁ ነው። እግዚአብሔር በባህርም ይለፉ በምድረ በዳም ይለፉ እግዚአብሔር ከሕዝቡ ጋር ነው። ስለዚህ ከጳውሎስ ጋር ይሄ መልህቅ ነበረ ለጳውሎስ strong፣ ማዕበሉን፣ ወጀቡን፣ ንፋሱን ያለፉት የእግዚአብሔር መገኘት በዛ ስላለ ነው። የእግዚአብሔር ቃል ምን ይላል? የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚህች ሌሊት ባጠገቤ ቆሞ ነበር ይላል ቁጥር 23 ላይ። የእርሱ የምሆን ደግሞም የማመልከው የእግዚአብሔር መልአክ፣ የ God's presence እዛ ነበር። ሁለተኛው anchor የእግዚአብሔር ተስፋ ወይም ደግሞ እግዚአብሔር የሰጠው ቃል፣ the strong anchor of the promise of God ምንድን ነው ይሄ? እንዳልኳችሁ በምዕራፍ 23 11 ላይ በሮሜ ትመሰክርልኛለህ ብሎታል። በምዕራፍ 27 24 ላይ ደግሞ በቄሳር ፊት ትቆማለህ ብሎታል። ጳውሎስ ብቻ ነው ቃል ይዞ እዛ ውስጥ የገባው። ጳውሎስ ብቻ ነው የተስፋ ቃል ይዞ ወደ መርከቡ የገባው። ጳውሎስ በዚህ ውሃ እንደማይሞት ያውቀዋል። ለምን? ቄሳር ፊት ትቆማለህ ብሎታል።
እናንተ ሰዎች አይዟችሁ፣ እንደተናገረኝ ምን ብሎ ቄሳር ፊት ትቆማለህ፣ ምን ብሎ ሮሜ ትመሰክርልኛለህ እንዳለኝ እንዲሁ እንዲያደርግ አምነዋለሁ። ይሄ anchor፣ ይሄ ነው መህልቁ። የእግዚአብሔር promise ላይ ቆሞ ነው ጳውሎስ የገባው። ሌላው ሶስተኛው መህልቅ the strong anchor የሚባለው God's provision። የእግዚአብሔር provision ምንድን ነው? ድነት፣ ድነት። ዛሬ እኛ በክርስቶስ ኢየሱስ ድነት እንደተዘጋጀልን እኛ ባዘጋጀነው ሳይሆን እግዚአብሔር አብ በልጁ በኢየሱስ ባዘጋጀው ድነት እንደዳንን ሁሉ እግዚአብሔር እዛ ድነት አዘጋጅቶላቸው ነበር። በጳውሎስ በኩል ገብቶ እነዚህን ሰዎች አዳናቸው። እንዲያውም ምን ይላል? ምዕራፍ 27 24 ላይ፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል። በአንዳንድ commentary ሳነበው ምን ይላል? ከአንተ ጋር የሚሄዱትን ሁሉ እግዚአብሔር ላንተ ብሎ ከሞት ያድናቸዋል። ላንተ ጳውሎስ፣ ላንተ ብሎ። እነሱማ በጥበባቸው ተመክተው ሄደዋል። እነሱማ በኃይላቸው፣ ወታደሩ በኃይሉ፣ የመርከቡ ባለቤት በብልጽግናው፣ እንደገና ደግሞ ፓይለቱ በጥበቡ ተመክቶ ሄደዋል። ግን ጠቢብም በጥበቡ አልዳንም፣ ኃያልም በኃይሉ አልዳንም፣ ባለጸጋም በብልጽግናው አልዳንም። እግዚአብሔር ግን በጳውሎስ በኩል ድነትን አዘጋጅቷል። ለምን? ጳውሎስ ስላለ ቄሳር ፊት እግዚአብሔር ገና ወደ ዓለም ሄዳችሁ ትመሰክሩልኛላችሁ ያለ ጌታ እኔ እስከ ዓለም ፍጻሜ ነኝ ብሏል። ምክንያቱም ቃሉን ሊፈጽም ከጳውሎስ ጋር ነበረ። ጳውሎስ በውሃ አይሞትም ነበረ። ስለዚህ በውሃ ሳይሆን ጳውሎስ እዛ ገና ሮም መሄድ ስላለበት ጳውሎስን ያዳነ ጌታ ለነሱ መዳን ምክንያት ሆኗቸዋል። ጳውሎስን እንዲያውም በአዲሱ ትርጉም ምን ይላል? ከአንተ ጋር የሚጓዙትን ሰዎች ሕይወት እግዚአብሔር አትርፎልሃል። ለአንተ ሲል፣ ዛሬ ለአንቺ ሲል አንተ እመን ቤቶች ይድናሉ እንዳለ ለአንተ ሲል ለአንቺ ሲል ጌታ ቤትህን ሊያድን ይችላል። ቤተሰቦችህን ሊያድን ይችላል። ጌታ አያችሁ፣ ለጳውሎስ ሲል አዳናቸው። ያ provision የድነት provision። እግዚአብሔር ምንም ነገር ለጳውሎስ አልሰጠውም። ነፍሳትን ነው የሰጠውም። ለመንግስተ ሰማያት አይደለም እኮ፣ በስጋቸው ራሱ ሊድኑ፣ በኋላ ላይ ምናልባት አምነው በጌታ ድነው ሊሆኑ ይችላሉ አንዳንዶቹ። ለምን 276 ነፍስ ነው። ግን ለጳውሎስ ሲል በስጋም በህይወት ተርፈዋል። አያችሁ፣ የአንድ ጻድቅ መርከብ ውስጥ መሆን ይህንን ያህል ህዝብ ካዳነ፣ አብርሃምን ብሎታል እኮ፣ 10 ሰው በሰዶም ቢኖር እኮ አለ፣ 10 ሰው አድነው ነበራል። የኛ መኖር ዛሬ የቤተ ክርስቲያን መኖር ነው ዓለምን እንዳትጠፋ ያደረጋት። ቤተ ክርስቲያን ከተነጠቀች ግን እነግራችኋለሁ ዓለም upside down ነው የምትሆነው። የጻድቃኖች በምድር ላይ መኖር፣ በእግዚአብሔር ጽድቅ ያገኙ ሰዎች መኖር ነው። እግዚአብሔር እስካሁን ይቺን በወጀብ በማዕበል በተለያየ crisis ቀውስ ውስጥ ያለችን ዓለም protect ያደረገው እግዚአብሔር ከቅዱሳን የተነሳ ነው። አሁን የሚከለክል አለ ይላል። ማን ነው የሚከለክለው? ቤተ ክርስቲያንና መንፈሱ። አያችሁ፣ ዛሬ ከኔና ከናንተ በዚህ ምድር ላይ ከመኖር ለምንድን ነው እግዚአብሔር ቅዱሳንን በዓለም ሁሉ የሚበትን? በዓለም ሁሉ ላይ የሚሰራውን የክፋትን አሰራር ሊያፈርስ ስለሚፈልግ ነው። አለበለዚያ እግዚአብሔርን ቁጣ provoke የሚያደርግ ብቻ ነው በዚህ ምድር ላይ ያለው። እግዚአብሔር ደግሞ የሰው ልጆችን ከክርስቶስ የተነሳ ሊያጠፋ አልፈለገም። የክርስቶስ አካል ደግሞ እዚህ ነው ያለችው። ስለዚህ ከቤተ ክርስቲያን የተነሳ ዛሬ ይኸውላችሁ እንዲህ መትረፍ ሆኗል። ስለዚህ ጳውሎስ ድነትን እግዚአብሔር ያዘጋጀው ይሄ provision ኑ ድነት ነው። ስለዚህ ይሄ መህልቅ ነው፣ መህልቅ ነው። የእነሱማ የብረት መህልቅ ከወጀብ አላዳናቸውም፣ አላዳናቸውም። እግዚአብሔር ነው ያዳናቸው። ምክንያቱም ከጳውሎስ የተነሳ እግዚአብሔር ድነትን አዘጋጀላቸው፣ አዳናቸው። አራተኛና የመጨረሻው መህልቁ the strong anchor of the performance of God። ምንድን performance ማለት? አፈጻጸም። እግዚአብሔር አፈጻጸሙን እንዴት እንደሆነ ስንመለከት፣ አይታችሁ እንደሆነ ጌታ ኢየሱስ ክርስቶስ በወጀብ ላይ በሄዱ ጊዜ፣ ስንጠፋ አይገድህም ባሉት ጊዜ ወጀቡን ገሰጸው፣ ማዕበሉን ገሰጸው። ይህ ማዕበሉ፣ ይሄ ወጀቡ የሚታዘዙለት ጌታ ማን ነው ነው ያሉት ደቀ መዛሙርቱ። እሱማ የናዝሬቱ ኢየሱስ ነው። ለጳውሎስ ግን እንደዛ አይደለም። ማዕበሉን አልገሰጸውም። ማዕበሉን ጸጥ አላደረገውም። የእግዚአብሔር performance እዚህ ማዕበሉ እያለ፣ ወጀቡ እያለ፣ መከራው እያለ፣ ቻሌንጁ እያለ ተሻገሩ። አይገርማችሁ? እግዚአብሔር እንዲህም ይችላል። ዛሬ ዓለም ላይ ክፋት እየጨመረ፣ አመፃው እየጨመረ፣ ከነገ ዛሬ ይሻላል ሳይሆን ከ worst የሆነ ነገር እየጨመረ፣ ቅዱሳን ግን performance ኣቸው እግዚአብሔር ስለሆነ ራሱ አፈጻጸሙን የሚያሳምርላቸው። ስለዚህ በእኛ መልካሙን የጀመረ ጌታ እስከ ክርስቶስ መገለጥ ድረስ አይተወንም። ፍጻሜያችን ያማረ ነው። Destiny ያችን ያማረ ነው። ማዕበሉ ሳይቆም አዎ፣ ወጀቡ ሳይቆም አዎ፣ እግዚአብሔር ዓለምን ጸጥ ሳያደርጋት፣ እስቲ ተረጋጊ ሳይላት እየተናወጠች ቅዱሳን ግን ይሻገራሉ። አይደለም እኛ ብቻ አይደለንም፣ ከኛ ጋር የሚጓዙትን ሌሎችም በእኛ ምክንያት የሚያድናቸው ብዙ ሰዎች አሉ። ሁለት ነገር ልናገርና ወደ ሌላው ሀሳብ ልሂድ። የህይወት ማዕበል ሲመጣ ይህንን አስብ። When the storm of life come, remember this። እነዚህ ሁለት ነገሮችን አስብ። አንደኛ፣ እግዚአብሔር ቃሉን ይጠብቃል። God keeps his word። በቄሳር ፊት ልትቆም ይገባሃል ያለ ጌታ ቄሳር ፊት ያቆማል። ቃሉን ይጠብቃል። እነግራችኋለሁ፣ የፈለገ ወጀብ ይምጣ፣ የፈለገ ማዕበል ይመጣ። ጴጥሮስ ሄሮድስ እኮ አስሮት ነበር ሊገለው ያዕቆብን እንደገደለ። ግን ኢየሱስ አሟሟቱን አስቀድሞ ለጴጥሮስ ስለተናገረ ለጴጥሮስ ለጥ ብሎ ነበር። በሽምግልናው እንጂ በዛ እድሜው እንደማይሞት ያውቃል። እንቅልፍ ወስዶት ነበረ፣ በግራ በቀኝ በወታደር ተይዞ። መልአኩ መጥቶ ጎድኑን እስከሚቀሰቅሰው አያውቅም ነበር። ለምን? በሄሮድስ ትሞታለህ አላለው። አያችሁ፣ ጳውሎስ ቄሳር ፊት እንደሚቆም ያውቃል። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምነዋለሁ ያለው ለዚህ ነው። ሁለተኛ መርሳት የሌለብን እግዚአብሔር የእርሱ የሆኑትን ይጠብቃል። God keeps his own። የእርሱ የምሆን ደግሞ የማመልከው እግዚአብሔር፣ ወገኖቼ፣ we are belongs to Jesus። እኛ የእግዚአብሔር ነን። እኛ የክርስቶስ ነን። የእርሱ የሆኑትን እንደ ዓይኑ ብሌን ይጠነቀቅላቸዋል፣ ይጠብቃቸዋል። ለዚህ ነው ጳውሎስን ለምንድን ነው የምታሳድደኝ? የመውጊያውን ብረት ብትቃወም በአንተ ይብሳል እኮ ያለው። እሱ እኮ የሚያሳድደው ቤተ ክርስቲያንን ነበረ። እረፍ፣ አታሳደኝ እንጂ አታሳዳቸው አላለም። እኛ we are belongs to Jesus። ስለዚህ የጌታ ስለሆነ፣ እግዚአብሔር ደግሞ ቃሉን የሚጠብቅ ስለሆነ ከየትኛውም ወጀብ ያድነናል። ጳውሎስ አይዟችሁ እናንተ ሰዎች የሚላቸው ለመሆኑ እነማን ናቸው? 276 ነፍሳት እንደሆኑ ይናገራል የእግዚአብሔር ቃል። ከነዚህ 276 ነፍሳቶች ውስጥ የሚገርማችሁ ቁጥር 37 ላይ በመርከብ ያለን ሁላችን 276 ነፍስ ነበርን ይላል። ሉቃስ ነው የሚጽፍልን። ጳውሎስን include አድርጎ ነው። ጳውሎስን ካወጣኑ ግን 275 ናቸው። ስለዚህ ሉቃስ የዛ ውስጥ የነበሩ 200፣ አንድ congregation፣ አንድ አጥቢያ ቤተክርስቲያን በሉት። በዛ ውስጥ እነማን ነበሩ? አንደኛው ራሱ ሉቃስ ነበረ። አማኞች ነበሩ። በእርግጥ ምን ይላል? ቁጥር 2 ላይ በእስያ ዳርቻ ወዳሉ ስፍራ ሄድ ዘንድ ባለው አድራሚስጢስ መርከብ ገብተን ተነሳን። የመቄዶንያ ሰው የሆነው የተሰሎንቄው አርስጥሮኮስ ከኛ ጋር ነበር። የተሰሎንቄው አርስጥሮኮስ አማኝ ነው፣ ግን እሱ በመጀመሪያዋ መርከብ በ first trip ሄዷል ነው የሚሉት። በአውራቂስ ንፋስ ሁለተኛዋ መርከብ ላይ አልገባም። ሉቃስ ብቻ ነበረ ከጳውሎስ ጋር የነበረው ነው የሚሉት። ስለዚህ ከአማኞች ሉቃስ ነበረ። ራሱ ጳውሎስ አማኝ ነው። ስለዚህ አማኞች ነበሩ ከ276። ሌላው ኃያላን ነበሩ። ኃያላን ማን ናቸው? የመቶ አለቃ ዩልዮስ የተባለና ወታደሮች ነበሩ። ቁጥር 31 እና 32 ላይ ጳውሎስም ለመቶ አለቃውና ለወታደሮቹ ይላል። ስለዚህ ኃያላን የሮም ወታደሮች ታውቋቸዋላችሁ። የእኛን ጌታ፣ ሰማይ ምድርን የፈጠረ ጌታ ቀጥቅጠው በመስቀል ላይ የገደሉ፣ በኃይላቸው የሚመኩ እነዚህ ነበሩ። እነዚህ የሮማ ወታደሮች በጉልበታቸው የሚመኩ ናቸው። ኢየሱስን መስቀል ላይ ጠርቀው የገደሉ እነዚህ ኃያላን ነበሩ። ጳውሎስን ይዘውት የሚጓዙ ጠቢባን ነበሩ። እነማን ናቸው? የመርከቡ መሪ ፓይለትና sailor የተባሉት ደግሞ መርከበኞች ነበሩ። ፓይለቱም ነበረ፣ መርከበኞቹም ነበሩ። ቁጥር 27 ላይ መርከበኞቹም በእኩለ ሌሊት ይላል። ስለዚህ ጠቅላላ ጠቢባን እነዚህ እንግዲህ ጥበብ አላቸው፣ ችሎታ አላቸው፣ በባህር ላይ የሚሰሩ ናቸው። ስለዚህ እንዳውም ምን ይላል መዝሙር 107 ላይ? በባህር ላይ ያሉ በእግዚአብሔርን ድንቅ ስራ አዩ ይላል እና ጥበባቸውም ተዋጠች ይላል። ምክንያቱም ችሎታ አላቸው፣ ባህር ላይ ስለሚሰሩ እነዚህ ሰዎች አስደናቂ የሆነ ችሎታ፣ ልምድ ያላቸው ሰዎች ናቸው። ግን እነዚህ ሰዎች የሚገርማችሁ ጥበባቸው ግን አላዳናቸውም። እነዚህም ነበሩ። ሌላው ባለጸጋ ሰው ነበረ። ባለጸጋ የመርከቡ ባለቤት ነበር። ቁጥር 11 ላይ የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡን መሪና የመርከቡን ባለቤት ያምን ነበር። ባለጸጋም ሰው ነበር። ሌሎች ደግሞ እስረኞች ነበሩ። እስረኞቹ የወንጌል እስረኛው ጳውሎስና የወንጀል እስረኞች ደግሞ አብረው ነበረ። ቁጥር 1 ላይ ወደ ጣሊያ በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስና ሌሎች እስረኞች ይላል። ስለዚህ አጠቃላይ ቅዱሳን ነበሩ፣ ኃያላን ነበሩ፣ ወታደሮች፣ ጠቢባን ነበሩ፣ መርከበኞች፣ ባለጸጋ ሰው ነበረ የመርከቡ ባለቤት። ምናልባት አብረውት ሎሌዎቹም ሊኖሩ ይችላሉ። At the same time ደግሞ እስረኞች ነበሩ። በአጠቃላይ 276 ሰው ነበር። እግዚአብሔር መቼ ነው ለጳውሎስ የተናገረው? ስለዚህ እናንተ ሰዎች አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ ሲል መቼ ነው ጌታ የተናገረው? ከአንዴም ሁለቴ በሌሊት ነው የተናገረው። ምን ብሎ? ቅድም እንደነገርኳችሁ ምዕራፍ 23 ቁጥር 11 ላይ በሁለተኛው ሌሊት ጌታ በአጠገቡ ቆሞ ይላል። በሁለተኛው ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ፣ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜ ትመሰክር። በኢየሩሳሌም እስር ገጥሞት አጋቦስ እንደተነበየው እሱም ደግሞ በመንገድ ሁሉ መንፈስ ቅዱስ እንደመሰከረለት ኢየሩሳሌም እንደገባ እስር ገጥሞታል። የመከራ ሰዓት ነበረ። አይሁዶች ካልገደልንህ ያሉት ሰዓት ነው። እንዲያውም ወታደሩ ነው ያስመለጠው ጳውሎስን። የሚገርማችሁ በዛ እስራት ውስጥ ሆኖ፣ በዛ ጭንቀት ውስጥ ሆኖ፣ ሌሊት ሆኖበት መሽቶበት ጌታ ግን መጥቶ በሌሊት ተናገረ። ሌሊትን በሁለት መልኩ ውሰዱት። አንደኛው የመከራ ሰዓት ነው ሌሊት ማለት፣ ሁለተኛው literal ሌሊት ነው ማለት የቀን ተቃራኒ። ጳውሎስ በሌሊት ጌታ መጥቶ ተናገረ። በሌሊቶቻችን ስራ በዝቶብን ቅዠት ካላበዛን በቀር ጌታ በሌሊት ይናገራል። እግዚአብሔር ሌሊቶቻችሁን ከቅዠት፣ ከ illusion፣ ከአንዳንድ ነገሮች፣ ከ bad dream እግዚአብሔር ይጠብቅላችሁ። እንደ ጳውሎስ እግዚአብሔር በሌሊታችሁ ይናገራችሁ። የመከራችሁ ሰዓት ራሱ እግዚአብሔር የሚናገርበት ሰዓት ይሁንላችሁ። በዚህ ባርካችኋለሁ። ሌሊቶቻችንን ጠላት አይማርከው። አጋንንት እኮ የሚሰራበት ነው። ሌሊት አጋንንት የሚጨፍርበት ሰዓት ነው፣ ሰው ተኝቷል ብሎ። ግን ጳውሎስን አጋንንት ሳይሆን ጌታ ነበር የሚያናግረው። ለሁለተኛ ጊዜ ሌሊት ደግሞ በወጀብ ላይ እያለ፣ በአውራቂስ ወጀብ ላይ እያለ እንደገና በሌሊቱ ላይ መጣ። ምዕራፍ 27 23 ላይ የእርሱ የምሆን ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበር ይላል። ወጀብ ነው። ቻሌንጁ ኃይለኛ ነው። ተስፋ የሚያስቆርጥ ነው። በዚህ ሰዓት እንደ መልህቅ አብሮት ያለው ጌታ በሌሊቱ ላይ መጣ። በወጀቡ ላይ መጥቶ ተናገረ። በወጀብ ብናልፍ በሌሊት እግዚአብሔር ከመናገር ዝም አይልም። እኛ በአንድም በሌላ ይናገራል። እኛ ማስተዋል ይስጠን እንጂ ሰው ግን አያስተውልም ነው የሚለው። አሁንም በሌሊቱ ላይ ጌታ መጥቶ ተናገረው። ስለዚህ እናንተ ሰዎች አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ አምነዋለሁ የሚለው በሌሊቱ ላይ የተናገረውን ጌታ ነው። ጳውሎስ አንድ ነገር ልንገራችሁ፣ ጌታን ሳይቀበል በፊትም በገማልኤል እግር ስር ሆኖ በቶራ ቶራን ጠንቅቆ የተማረ፣ Mosaic law ን በደንብ ያጠና ሰው ነው። ስለዚህ እግዚአብሔር እንደተናገረ የሚለው ሁሉ እንደሚሆንለት ማመን የጀመረው አሁን በጌታ ሆኖ ሳይሆን ገና ቶራ ሲማር። ለምን እንደኛ አሕዛብ አይደለም። ጳውሎስ ፈሪሳዊ የነበረ የፈሪሳዊ ልጅ ነው። እንዲያውም ሕግን ጠንቅቆ የሚያውቅ ሰው ነው። ስለዚህ እግዚአብሔር እንደተናገረው የሚያውቀው ገና በዘፍጥረት ላይ ነው። እንዲህ ይላል ዘፍጥረት 1:9 ላይ፣ እግዚአብሔርም ከሰማይ በታች ያለው ሁሉ ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ፣ እንዲሁም ሆነ ይላል። አያችሁ፣ ይሄን እየተማረ በገማሌ ስር ያደገ ነው። ዘፍጥረት 1:11 ላይ እግዚአብሔር ምድርን ዘር የምታበቅል ቡቃያንም በምድር ላይ እንደ ወገኑ ዘሩም ያለበትን ፍሬ የሚያፈራ ዛፍ ታብቅል አለ፣ እንዲሁም ሆነ። ይሄንንም በገማሌ እግር ስር ቁጭ ብሎ ይማር ነበር። ዘፍጥረት 1:24 ላይ እግዚአብሔር አለ፣ ምድር ሕያው ፍጥረት እንደ ወገኑ፣ እንስሳት፣ ተንቀሳቃሽ የምድር አራዊትን እንደ ወገኑ ታውጣ፣ እንዲሁም ሆነ ይላል። አያችሁ፣ እንዲሁም እንደሚሆንለት፣ እግዚአብሔር እንደተናገረ እንዲሁ እንደሚያደርግ አምነዋለሁ። ስለዚህ እናንተ ሰዎች አትፍሩ ሲል ዛሬ በጌታ ስላለ ብቻ ሳይሆን ከልጅነቱ ጀምሮ እግዚአብሔር ይህንን ፕላኔት ሁሉ፣ ዓለም ውስጥ ያሉን ሁሉ እንደ ቃሉ ተናግሮ ሲሆንለት ተምሯል። ነፍስ ውስጥ እንደ መልህቅ ተተክሏል። ይህንን እያመነ የሚጓዝ መንገደኛ። የእግዚአብሔር ማዳን ከህይወት ማዕበል፣ God's salvation from the storm of life። እግዚአብሔር ከምንድን ነው የሚያድነው ብለናል? ከሶስት ነገር። አንደኛ difficult ከሆነ ነገር ከ1 እስከ 12፣ ሁለተኛ disaster ከሆነ ነገር ማለት አደጋ ከሆነ ነገር ከ13 እስከ 38፣ ሌላው devastation ከ39 እስከ 44፣ ከውድመት እንደሚያድን እግዚአብሔር ጳውሎስ በዚህ በመርከብ ጉዞ ላይ አይቷል። እስቲ እግዚአብሔር እንዴት ነው ጳውሎስን ከችግር ያዳነው? ጠቅለል ጠቅለል አድርጌ ነው የምነግራችሁ፣ ሰዓት ስለሌለ detail አልገባ። እግዚአብሔር ከችግር ነፃ ያወጣል። God brings deliverance from difficulty። ምን አይነት ችግር ነው ጳውሎስ በጉዞ ላይ የገጠመው ብንል ሁለት ነገር ነው። ሁለት ነገር ነው። አንደኛው ግትር ወይም ደግሞ stubborn የሆነ ንፋስ ነው። ሁለተኛው ግትር ወይም ደግሞ stubborn የሆኑ ሰዎች ናቸው የገጠሙት። እነዚህ አስቸጋሪ ሆነውበታል። ንፋሱ አታልፍም ብሎታል። የአውራቂስ ንፋስ አይደለም ይሄ፣ ገና አውራቂስ ጋር ሳይደርስ የገጠመው ንፋስ ነው። ሁለተኛው ደግሞ ግትር ሰዎች በመንገዱ ላይ ወደ ሮም እንዳይደርስ ያዘገዩት፣ ያንገላቱት፣ በመከራው ላይ መከራ የጨመሩበት እነዚህ ናቸው። ምንድን ናቸው? እስራቱ አንድ መከራ ነው። በዛ ላይ ደግሞ በመከራው ላይ መከራ የጨመሩበት ግትር ንፋስና ግትር ሰዎች ናቸው። ግትር ንፋስ ከ3 እስከ 8 እናየዋለን። እንዲህ ይላል። በነጋውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታውን ይቀበል ዘንድ ወደ ወዳጆቹ ይሄድ ዘንድ ፈቀደ ይላል። ከዚያም ተነስተን ይላል ነፋሱ ፊት ለፊት ነበርና በቆጵሮስ ተግነን ሄድን። ንፋሱ ፊት ለፊት ግትር ብሎባቸው አታልፉም እያላቸው ነበረ። በቆጵሮስ ተግነን ሄድን። ቆጵሮስ የበርናባስ ሀገር ነው። በኪልቅያ በጵንፍልያ አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለው ወደ ሙራ ደረስን። ሙራ የአሁኗ ቱርክ አካባቢ ያለ ደሴት ነች። የመቶ አለቃውም በዚያ ወደ ጣሊያ የሚሄድ የእስክንድሪያውን መርከብ አግኝተን ወደ እርሷ ገባን። የመጀመሪያውን trip መንገድ ወርደው የመጀመሪያውን መርከብ፣ አሁን ወደ ሁለተኛዋ መርከብ ከእስክንድሪያ ከግብፅ ስንዴ ጭና የምትመጣው ወደ ሮም የምትሄደው መርከብ ውስጥ ገቡ። ገባን ይላል። ብዙ ቀን እያዘገምን። ለምንድን ነው ብዙ ቀን ያዘገሙት? ንፋሱ አላስሄድ ብሏቸው ሄድን። በጭንቅ ወደ ቀኒዶስ አንጻር ደረስን። በጭንቅ ደረስን። አያችሁ፣ ግትር ንፋስ አላሳልፍ ብሏቸው ለአውራቂስ ንፋስም ያዳረጋቸው አዘግይቷቸው ነው። ነፋሱ ስለከለከለን በቀርጢስ ተተግነን በሰልሞን አንጻር ሄድን፣ ንፋሱ ስለከለከለን። አያችሁ፣ ንፋሱ አታልፉም እያለ ግትር የሆነ ንፋስ ጥግጥጉን አልፈን ይላል በጭንቅ በላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣ። አውራቂስ ንፋስ ጋር ከመድረሳቸው በፊት መንገዳቸውን ያዘገየ ግትር የሆነ በጣም difficult የሆነባቸው አስቸጋሪ የሆነባቸውን መንገዳቸው ላይ ከጳውሎስ እስራቱ ሌላ መከራውን ያበዛበት አንዱ ይሄ ግትር ንፋስ ነው። አይገርማችሁም? በዚህ ግትር አስቸጋሪ ንፋስ ውስጥ ግን ጌታ ያድናል። ከዚህም አድኖታል። ይህ ብቻ አይደለም። ግትር ሰዎች ደግሞ ብዙ ጊዜ ካለፈ በኋላ ይላል ቁጥር 9 ላይ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበረ። ጳውሎስም እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጎዳና እንዲሆን አያለው፣ ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱ በመርከቡ ብቻ አይደለም ብሎ መከራቸው። ማን? ጳውሎስ። እነሱ ግን የእሱን ምክር አልሰማማም። የመቶ አለቃው ግን የጳውሎስን ከተናገረው ይልቅ አያችሁ ignore ሲያደርግ የመርከቡ መሪና የመርከቡ ባለቤትን ያደምጥ ነበር ይላል። ያንን ያምን ነበር ይላል። እነዚህ መርከበኞች ማለት የፓይለቱም ሆነ መርከበኞቹ የሚሉት idea አለ። እንደገና የመርከቡ ባለቤት ባለጸጋው የሚለው idea አለ። ይሄ ደግሞ የጦሩ ባለቤት ማለት የወታደሮቹ አለቃ የሚለው አለ። የጳውሎስን ሐሳብ ignore አደረጉ። የነዚህ ሰዎች idea ግትር ሆኖበት ሐሳባቸውን አልለውጥ ብለው ጳውሎስን የማይወደው መከራ ውስጥ አውራቂስ ነፋስ ውስጥ የከተቱት እነዚህ ሰዎች ናቸው። በሰንሰለቱ ላይ በመከራው ላይ መከራ የጨመሩበት በጣም አስቸጋሪ ጉዞ እንዲሆንበት ያደረጉት እነዚህ ግትር ሰዎች ናቸው። ይሄ ግትር ነፋስ ነው። ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግጥጉን አለፍን። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት ወይም ሰሜናዊ ምስራቅ አውሎ ነፋስ ከነፈሰ ከዚያም ወረደባቸው ይላል። አይገርማችሁ? ይሄ ነው እንግዲህ ጳውሎስን መከራ ውስጥ የከተተው፣ ችግሩን ያከበደበት። ታውቃላችሁ፣ ይሄ ጉዞ ተጉዞ የጳውሎስን መከራ አከበደበት። ግትር ሰዎች፣ ግትር ንፋስ ጳውሎስን መከራውን አበዛ። ጌታ ግን ከግትር ሰዎችም ከግትር ንፋስም ነው ያዳነው። ሁለተኛው point፣ እግዚአብሔር ከምን አይነት አደጋ ነው ጳውሎስን ነፃ ያወጣ? ይሄ ደግሞ God's bring deliverance from disaster የሚለው ነው። እግዚአብሔር ከምን አይነት አደጋ ነው ነፃ ያወጣው ወይም ደግሞ ያዳነው? ምክንያቱም የእግዚአብሔር ድነት የእግዚአብሔር ማዳን በህይወት ላይ ከሚነፍስ ንፋስ ነው ብለናል። እና ጳውሎስን ከምን አይነት አደጋ ነው ያዳነው? አደጋው የጀመረው አውራቂስ ይሄ ድንገተኛው አውሎ ንፋስ በመጣ ጊዜ ነው። Accidentally ነው የመጣው። ቁጥር 13 ላይ ምን ይላል? 14 ላይ ነገር ግን እጅግ ሳይዘገይ ይላል አውራቂስ የሚሉት ሰሜናዊ ምስራቅ የሚሉት አውሎ ንፋስ ወረደባቸው ይላል። በድንገት ነው የመጣው፣ አላሰቡትም። ለነሱ ግን ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው calm ነው ብለው ሲጓዙ ነው በድንገት የመጣ አደጋ። መቼም ነግሯቸው አይመጣም፣ በድንገት ነው የሚመጣው። ከእንደዚህ አይነት አደገኛ ነፋስ ነው እግዚአብሔር ያዳነው። የአውራቂስ ነፋስ ምን አይነት ነፋስ እንደሆነ ይናገራል። ሰሜናዊ ምስራቅ ይባላል። ምን ይላሉ መሰላችሁ? የሰሜን ነፋስ ብርድና ዝናብ ያዘ ነው። የምዕራብ ነፋስ ግን ዝናብ የሚያመጣ ነው። እንደውም የዝናብ እናት ነው የሚባለው የምዕራብ ነፋስ። ከምስራቅ የሚመጣ ነፋስ ግን በጣም አደገኛ drought የሚያመጣ፣ ድርቅ የሚያመጣ፣ የኤርትራ ባህርን እግዚአብሔር የከፈለላቸው ለእስራኤሎች በምስራቅ ነፋስ ነው። ሄዳችሁ አንብቡ። እጅግ አደገኛ። የደቡብ ንፋስ ግን በ summer ጊዜ beach አካባቢ የሚነፍስ calm የሆነ ነፋስ ነው። እሱ መስሏቸው ነው ጉዞ የጀመሩ። አሁን ግን የመጣው ሰሜናዊ ምስራቅ ነው። ሰሜናዊ ምስራቅ ማለት ብርድና ዝናብ የቀላቀለው at the same time ደግሞ ኃይለኛ የምስራቅ ነፋስ ተገፍቶ ነው የመጣባቸው። ከእንደዚህ አይነት አደጋ ነው እግዚአብሔር ያዳነው። ሌላው መሪ ከሚነጥቅ መሪውን ነጠቃቸው ይላል። መርከቡን ነጥቆ ነፋሱ ሲቃወም መሄድ አልቻልንም፣ ለቀኑ ተነዳን አሉ። አያችሁ፣ መሪ የሚነጥቅ የጠቢባኑን፣ የኃይለኛውን፣ የባለጸጋው መርከቡ የኔ ነው የሚለውን ነጠቀው መሪውን። አይ እኛ ነን እኮ ካፒቴኑ፣ ፓይለቶቹ እኛ ነን ለሚሉት ጠቢባኑ መሪውን ነጠቀው። እንደገናም ደግሞ ኃይለኛ እኔ ነኝ የሚሉ የሮም ወታደሮች መሪውን ነጠቃቸው። አሁን ንፋስ መንዳት ጀመረ። ጌታ ኢየሱስ ዮሐንስ 3:8 ላይ ነፋስ ወዴት እንደሚነፍስ ድምፁን ትሰማለህ፣ ነገር ግን ከወዴት እንደሚመጣ ወዴት እንደሚሄድ አታውቅም። ነፋስ መሪውን ከነጠቀ የት እንደሚወስድ፣ የት እንደሚያላትም፣ የት እንደሚገለብጥ አታውቅም። ያስፈራል። ግን ደስ የሚለው የጳውሎስ አምላክ ንፋሱ ከነዚህ ጠቢባን፣ ከነዚህ ኃያላን፣ ከነዚህ ባለጸጋ መሪውን ይንጠቅ እንጂ እግዚአብሔር ደግሞ የጳውሎስ አምላክ ወዲያው ከንፋሱ መሪውን ነጠቀው። አሁን መሪውን የያዘው እግዚአብሔር ነው። በማንም እንዳይደገፉ አደረገ። ከእንደዚህ አይነት አደጋ ነው ያዳናቸው። መሪ ከነጠቃቸው፣ መሪ ተነጥቃችሁ እስቲ ወደማትፈልጉበት direction ቢመራችሁ ገደል ግቡ አትግቡ አታውቁትም፣ ያስፈራል። ከእንደዚህ አይነት አደጋ ነው እግዚአብሔር ያዳናቸው። ሌላው ከሚያንገላታ፣ የድሮ መርከብ ታውቃላችሁ፣ ሸራ መዘርጋት ማጠፍ ምናምን ብዙ ያንገላታል። ሞተር አልነበረም እንዳሁኑ ዘመን እና በጣም ከሚያንገላታ። ሌላው 276 ነፍስ ተጨንቀው ነበረ። ቁጥር 18 19 ነፋሱን በርትቶብን ሲያስጨንቀን በማግስቱ ከጭንቀቱ የተነሳ ይላል ተጨንቀው ነበር 276። ከእንደዚህ አይነት አደጋ ነው ያዳናቸው ጭንቀት። ሌላው ተስፋ ቆርጠው ነበረ። ብዙ ቀን ፀሐይ ከዋክብትም ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የሚል ተስፋ ቆረጥን። ከእንደዚህ አይነት አደጋ ነው እግዚአብሔር ያዳናቸው። ሌላው ከጠኔ ነው ያዳናቸው። ለ2 ሳምንት ምግብ አልበሉ፣ 14 ቀን ይላል ቁጥር 33 ላይ አንብቡ። እንግዲህ ድንገት ከመጣ አደጋ፣ ከአውራቂስ ነፋስ፣ እንደገና መሪ ከሚነጥቅ፣ ከሚያንገላታ፣ ነፍስን ከሚያስጨንቅ፣ ተስፋ ከሚያስቆርጥ፣ እንደገና በጠኔ ከሚገድል አደጋ ነው ያዳናቸው። ሌላው ከምንድን ነው ያዳናቸው? ትምክታቸው ሊያድናቸው ከማይችለው አደጋ ነው ያዳናቸው። ትምክታቸው ምንድን ነው? የመቶ አለቃው በኃይሉ ይመካል፣ ባለጸጋው በብልጽግና ይመካል፣ የመርከቡ ካፒቴን ደግሞ በጥበቡ ይመካል። እነሱ ተመካክረው በወሰኑት ውሳኔ ነው ሰው ሁሉ የሚጓዘው። የሚገርማችሁ ጠቢብ በጥበቡ፣ ኃያል በኃይሉ፣ ባለጸጋ በብልጽግናው አይመካ ነው የሚለው። ትምክታቸው ምን ውስጥ መጣቸው? Deception ውስጥ ነው የከተታቸው። መጠነኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነ መስሏቸው ተታለሉ። መታለል ውስጥ እንጂ የከተታቸው ከአደጋ አላስመለጣቸው። ሌላው disaster ነው ያመጣባቸው። የአውራቂስ ነፋስ መጥቶ ነው የገለበጣቸው፣ ያጋጫቸው፣ መሪውን የነጠቃቸው disaster ነው። ሌላው decision፣ የያዙትን ዕቃ ሁሉ እንዲጥሉ አደረጋቸው። እንዲጥሉ ወሰኑ። ሌላው desperate ነው የሆኑት፣ ሁሉም ተስፋ ቆረጡ ይላል። የመጨረሻ ማጠቃለያ፣ እግዚአብሔር ከውድመት ነፃ ያወጣል። የመጀመሪያው አልኳችሁ ከ difficulty። Difficulty ው ምንድን ነው? ግትር ሰዎችና ግትር ነፋስ። ሌላው ቅድም ያየነው disaster ነው። መሪ ከሚነጥቅ፣ በድንገት ከሚመጣ ረሃብ፣ ጠኔ፣ ችግር ሁሉ ካለበት፣ መንገላታት ካለበት አደጋ ነው ያዳናቸው። የመጨረሻው ግን እግዚአብሔር ከውድመት ነው ነፃ ያወጣቸው። ምን አይነት ውድመት? God brings deliverance from devastation። ይሄ ከ39 እስከ 44 ልታዩት ትችላላችሁ። ጠቅለል ሳደርገው አንደኛ የመርከቡን ዕቃ በሙሉ ጣሉት። ይሄ ማለት አንድ ውድመት ነው። ሁለተኛ መጠባበቂያ ታንኳ ነበራቸው። በዚህ መርከበኞቹ በዚህ ታንኳ ሊሸሹ ሲሉ፣ እናንተ ጠቅላላ ምዕራፉን አንብቡት። ቁጥር 33 32 ላይ ወታደሮቹ የታንኳን ገመድ ቆረጡ። ለምን? ጳውሎስ እነዚህ ሰዎች ከወረዱ እናንተም አትተርፉም ሲላቸው ታንኳውን ገመድ ቆረጡ። ትናንሾቹንም boat ወይም ታንኳ ቆርጠው ጣሉት። ይሄም አንድ ኪሳራ ነው። ሌላ ጳውሎስ እንዲበሉ encourage ያደረጋቸው ከበሉ በኋላ ስንዴውን በሙሉ ባህር ውስጥ ከተቱት። ይሄ ደግሞ 38 ላይ በልተውም ከጠገቡ ጊዜ ስንዴውን ወደ ባህር ጣሉት። አያችሁ፣ ያ ሁሉ ስንዴ ከእስክንድሪያ ከግብፅ ተጭኖ ወደ ሮም የሚሄደው ስንዴ በሙሉ ባህር ውስጥ ተጣለ። ከሁሉ የበለጠው የመርከቡ መሰበር ነው። 41 ላይ ነገር ግን ሁለት ባህሮች የተገናኙበት የሁለት ባህር መገናኛ ቦታ ላይ ስፍራ ላይ ወድቀው መርከቡን በዲብ ላይ ነዱት ይላል። ይሄ ከፍ ያለ አሸዋ ላይ በስተፊቱም ተተክሎ ይላል። ይሄ መርከባቸው የሚነዱት ተተከለ፣ የማይነቃነቅ ሆነ። በስተኋላው ግን ከማዕበሉ ግፊት የተነሳ ይሰበር ጀመር ይላል። አይገርማችሁ? መርከቡ ተሰባበረ። የያዙትን ዕቃ ሁሉ ጣሉ፣ ስንዴውን ሁሉ ጣሉ። በአጠቃላይ እግዚአብሔር ከምን አይነት ውድመት ነው ያዳናቸው? They lost everything። ምንም የተረፈላቸው ነገር የለም። They didn't lose their life except their life። ከህይወታቸው በቀር ሁሉን ነገር ነው ያጡት። አይገርማችሁም? እሱም ከጳውሎስ አምላክ የተነሳ ነው። ነፍሳቸው ሜዳ ነው፣ ስጋቸው ሜዳ ነው እንጂ ሁሉም ነገር እንደ ታይታኒክ ይወድምላቸው ነበረ። የሚገርማችሁ ግን እግዚአብሔር ነፍሳቸውን አዳናቸውና ሌላው ነገር በሙሉ ወደመ። መልአኩም ያለው ይሄ ነበር፣ ከመርከቡ በቀር። ጳውሎስ ግን ሲነሳ ይሄ ነገር ለህይወታችንም አስጊ ነው ብሎ ነበር። የጳውሎስ አምላክ ግን ጳውሎስንም አዳነው፣ ከሱ የተነሳ ሌሎቹንም አዳናቸው። They lost everything except their life። አይገርማችሁም? እሱንም በተሰባበረ መርከብ ተራምደው ነው የተሻገሩት። ምን ይላል 44 ላይ? የቀሩትም እኩሌቶቹ በሳንቃዎች ላይ እኩሌቶቹም በመርከቡ ስብርባሪ ይወጡ ዘንድ አዘዘ። እንዲሁ ሁሉ በደህና ደረሱ። ይሄ ነው devastation ማለት። ሁሉ ነገር ወደመ፣ ነገር ግን ህይወታቸው ተረፈ። እግዚአብሔር ህይወትን አተረፈ። ዓለምን ሁሉ አትርፈን ነፍስን ከማጣት ሁሉን አጥተን ነፍስን ማትረፍ ትልቅ ነገር ነው። ሁለት አይን ኖሮን መንግስተ ሰማያትን ከማጣት አንድ አይን ኖሮን በአንድ አይን ብንገባ ይሻላል ነው ያለው። ሁለት እጅ ኖሮን ሁለት እግር ኖሮን መንግስተ ሰማያት ከማጣት አንድ እግር ወይም ሁለት እግር አጥቶ መንግስተ ሰማያት መግባት ይሻላል ነው ወንጌሉ የሚለው። ዛሬ ሰው ዓለምን ሁሉ ለማግኘት ህይወቱን ይሸጣል፣ ነፍሱን ይሸጣል። ኢየሱስ ግን ህይወቱን የሰጠን እኛ ህይወታችንን ለማትረፍ ነው። ይሄንን ውድመት ከእንደዚህ አይነት ውድመት ሁሉ ነገር ወድሞላቸው እነሱም እንደ ታይታኒክ ባህር ውስጥ ይሰጥሙ ነበረ። የጳውሎስ አምላክ ግን አዳናቸው። ስለ አንተ ሲል ነፍሳቸውን ሁሉ ህይወታቸውን ሰጠህ አለው። አይገርማችሁ? ማጠቃለያ መደምደሚያ እንግዲህ ይሄ ነው። ሰዓቴም አልቋል። መደምደሚያ ምንድን ነው? ዓለም chaos ን ወይም ደግሞ ዓለም ቀውስን እንዴት ነው የምታስተናግደው? አማኞችስ? ይሄን አንዳንድ ነጥቦች ተናግሬ አቆመዋለሁ። ዓለም ቀውስን እንዴት ነው ምላሽ የምትሰጠው? How the world respond to crisis። እንዴት ነው respond የምታደርገው? አንደኛ ignore በማድረግ። በጳውሎስ የመጣውን ማስጠንቀቂያ እናንተ ሰዎች ሆይ ይህ ጉዞ የጥፋት ነው ሲል ignore ነው ያደረጉት። ዛሬ ብዙ ሰባኪዎች፣ ብዙ የእግዚአብሔር ሰዎች warning የሆነ መልእክት ጌታ ሊመጣ ነው ይላሉ፣ ይሰብካሉ። ዓለም ግን still ignore እያደረገች ነው። ኖህን ignore እንዳደረጉ፣ ሎጥን ignore እንዳደረጉ ዛሬ ዓለም ቤተ ክርስቲያንን ignore እያደረገች ነው። እግዚአብሔር ግን መሬት መንቀጥቀጡ፣ ጦርነቱ፣ ረሃቡ፣ ቸነፈሩ እነዚህ ሁሉ signal ናቸው፣ sign ናቸው፣ የመምጣቱ ምልክት። ዓለም ደግሞ ቤተ ክርስቲያን ጌታ ሊመጣ ነው እያለች እያወጀች ነው። የጳውሎስ ሐሳብ ignore ነው የተደረገው። ዓለም ignore እያደረገች ነው። ሌላው አሁንም በራሷ መዳን አንተ ትላለች ዓለም፣ አንተ ወይም ደግሞ እኛ ምን እናደርገዋለን፣ handle ማድረግ እንችላለን ነው የምትለው። እኛ handle እናደርጋለን ነው የምትለው እንጂ ትፍጨረጨራለች እንጂ አይ እግዚአብሔር ያስጥለኛል አትላችሁም። ዓለም አሁንም ራሷ handle ለማድረግ ትፍጨረጨራለች። መርከበኞቹ በታንኳ ሊያመልጡ ነበረ፣ መልህቅ የሚጥሉ አስመስለው። ጳውሎስ ተዉ፣ እነዚህ ሰዎች ከወረዱ እናንተም ትጠፋላችሁ ስላላቸው ነው እንጂ ሊያመልጡ ነበር፣ ምናልባት ሊያልቁም ነበረ። እግዚአብሔር ግን በጳውሎስ ነው አሁንም ያስጣላቸው። ትላንት አልሰማ ያሉት መጨረሻ ላይ ጳውሎስ ይሰማ ጀመረ። ዩልዮስ ጳውሎስን ይሰማ ጀመረ። ዛሬ ማንም ባይሰማችሁ እናንተ ግን አንድ ቀን ተሰሚ የምትሆኑበት ጊዜ ይመጣል። ምክንያቱም አሁን ቤተክርስቲያን የማትሰማበት ignore የምትደረግበት ሊሆን ይችላል። በኋላ ላይ ግን ካፒቴኑ አይደለም የተሰማው፣ ወይም ደግሞ ፓይለቱ አይደለም የተሰማው፣ ወይም የመርከቡ ባለቤት አይደለም የተሰማው፣ ወይም ደግሞ በዛ ውስጥ ያሉት ወታደሩ አይደለም የተሰማው፣ ጳውሎስ ሆነ። ነገሩ ሁሉ በጳውሎስ እጅ ወደቀ። ለምን? ጳውሎስ አምላክ ይሰማ ጀመረ። አንድ ቀን ይሰሙናል፣ ግን እኛ አሁንም ተስፋ መቁረጥ የለብንም። እና ስለዚህ በራሷ መንገድ ለመዳን አሁንም ትፍጨረጨራለች። ግን የሚገርማችሁ መጨረሻ ላይ ቁጥር 20 ላይ እንዳየነው ብዙ ቀን ፀሐይ ከዋክብት ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የሚል ተስፋ ቆረጥን። ተስፋ ነው የምትቆርጠው። መጨረሻዋ ዓለም ተስፋ መቁረጥ ውስጥ ነው። አማኞችስ እንዴት ነው የሚቀበሉት? መቼም አንዳንዴ የማንፈልገው መከራ በሰዎች ምክንያት ሊመጣብን ይችላል። ህይወትን እንደ ሁኔታው እንጋፈጠዋለን። ጳውሎስ አሁን በሰንሰለት ታስሯል። አይ መንገድ ጥሩ አይደለም እያለ በእነሱ ጣጣ በመጣ ግን መከራን ተጋፈጠው። መቼም እግዚአብሔር ከኛ ጋር ሆኖ ይታደገናል እንጂ ዛሬ ብዙዎች expert ነን የሚሉ፣ ሳይንቲስት ነን የሚሉ፣ ዶክተር ነን የሚሉ፣ ተማረናል የሚሉ፣ የምግብ ፈላስፎች፣ የምኑ ፈላስፎች ሁሉ እኛን ለብዙ ነገር እየዳረጉን ነው፣ እያጋፈጡን ነው። እግዚአብሔር መቼም ይታደገን እንጂ በምግቡ የሚመጣው፣ በመድኃኒቱ የሚመጣው፣ በተለያየ ነገር በአየሩ ብክለት የሚመጣ ብዙ ነገሮች አሉ። ብዙ በሰዎች ምክንያት ክርስቲያኖችን ፍዳቸው መከራቸውን ይበላሉ፣ እንደ ጳውሎስ ሳይፈልጉት። ግን እግዚአብሔር ከዚህም ይታደጋል፣ ያድናል። እና አንዳንዴ በመጋፈጥ ነው። ምን እናደርጋለን? ከዚህ ፕላኔት ሌላ ዓለም ላይ አንሄድ። እንግዲህ በዓለም ነው፣ በዓለም ሳሉ ጠብቃቸው ነው ያለው ጌታ። ጌታ ይጠብቀን። ሌላው እኛ በስሜታችን ሳይሆን በእግዚአብሔር ተስፋ ላይ ነው መታመን ያለብን። እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቷል አለኝ። ስለዚህ እናንተ ሰዎች አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። እኔ በስሜቴ ላይ እርግጥ ነው ያስፈራል፣ ተስፋ የሚያስቆርጥ ነው። ግን አይዟችሁ እንደተናገረኝ በእግዚአብሔር የተስፋ ቃል ላይ ነው አማኝ መቆም ያለበት እንጂ በስሜቱ ላይ አይደለም። እንደ ዓለማውያኖች እኛ የሚመጣው ነገር ስሜታችንን የሚያሞቅና የሚያበርድ መሆን የለበትም። እኛ በስሜት ሳይሆን በመንፈስ የምንመራ የእግዚአብሔር ልጆች ነን። ስለዚህ በእግዚአብሔር የተስፋ ቃል ላይ መቆም አለብን። ሌላው የመጨረሻ ተናግሬ ያቆማለሁ። በእግዚአብሔር ተስፋ ላይ action መውሰድ አለብን። እግዚአብሔር በሰጠን ተስፋ ላይ ጳውሎስ ቄሳር ፊት ትቆማለህ ብሎታል። እነዚህ መርከበኞች ሊያመልጡ ሲሉ ከልክላቸው ብሎ ወታደሩን ተናገረው፣ ከለከላቸው። ምግብ እንዲበሉ ያደረጋቸው ጳውሎስ ነው። የጸለየው በታንኳ ውስጥ ጳውሎስ ነው። ተጽናኑ ይላል። የተጽናኑት በጳውሎስ አገልግሎት ነው። አንድ ነገር ልንገራችሁ፣ ለአገልግሎት excuse የለም። የትኛውም መከራ ጳውሎስ በሰንሰለት ነው፣ በወጀብ ውስጥ ነው። ራሱ አይዟችሁ የሚለው ጳውሎስ ወጀብ ውስጥ ሆኖ ነው። በአማረ pulpit ላይ ቆሞ አይደለም። በመከራ ውስጥ ነው፣ በሰንሰለት ውስጥ ነው። እሱም በረሃብ ውስጥ እያለፈ ነው። እነሱ የሚያልፉትን ሁሉ ተጋርቷቸዋል። የሚገርማችሁ ግን ያገለግላቸው ነበር በመጸለይ፣ እንደገና ደግሞ ብሉ እያለ በማበረታታት። ይህ ብቻ አይደለም፣ ያልሆነ action እንዳይወስዱ በመከልከል። አይገርማችሁ? ጳውሎስ ነበረ ያንን 276 congregation ያገለግል የነበረው። ምክንያቱስ እግዚአብሔር ከጳውሎስ ጋር ነበረ። እነዛ ሁሉን ሰዎች አሳልፎ ሰጠው ጌታ። ዛሬ ለማገልገል ወጀብ ምክንያት አይሆናችሁም። ሰንሰለት ምክንያት አይሆናችሁም ወገኖቼ። ዛሬ ጌታን ለማገልገል የትኛውም ነገር ወንጌልን አያስረውም። እኛ ብንታሰርም ወንጌሉ አይታሰርም። ስለዚህ never ever give up። ጌታ ይባርካችሁ። ጨርሻ።